እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በአማራ ክልል 30 ሺህ ወጣቶች የኢትዮ Coders Initiative ስልጠና እየወሰዱ መሆኑን የክልሉ ስራና ስልጠና ቢሮ አስታወቀ። ወጣቱ የእድሉ ተጠቃሚ በመሆን የቴክኖሎጂ አቅሙን ማሳደግና የኢኮኖሚ አማራጩን መክፈት እንደሚጠበቅበትም ቢሮው አሳስቧል። በቀለ ተሾመ።
5 ሚሊዮን ኢትዮጵያ Coders Initiative በአራት የስልጠና ዘርፎች ማለትም በ web programming፣ በአንድሮይድ ማበልጸግ፣ በ data science ና በሰው ሰራሽ አስተውሎት መሰረታዊ ክህሎትን ለማዳበር የሚያስችል በኦንላይን የሚሰጥ ስልጠና ነው። ስልጠናው በኢትዮጵያ መንግስትና በተባበሩት አረብ ኤምሬትስ በጋራ የሚሰጥ ሲሆን ለ3 ዓመታት ይቆያል። ፕሮግራሙ የሁለቱን ሀገራት የጋራ እድገት ለማረጋገጥ ከማስቻል ባለፈም ዜጎች በቴክኖሎጂ ያላቸውን አቅም በማጎልበት ተወዳዳሪ እንዲሆኑ ያደርጋል። በ3 ዓመታት ውስጥ በአማራ ክልል ለ760 ሺህ ወጣቶች የፕሮግራሙ ተጠቃሚ ለማድረግ መታቀዱን የገለጹት የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ ናቸው። ይህ ዜና እስከተጠናቀረበት ጊዜ ድረስም 30 ሺህ ወጣቶች በስልጠናው እየተሳተፉ ነው ብለዋል።
እንደ አማራ ክልል በ3 ዓመቱ 760 ሺህ፣ 760 ሺህ፣ በዚህ ዓመት በዚህ በጀት ዓመት ደግሞ 2017 ደግሞ 192 ሺህ ወጣቶችን አሰልጥነን coders እንዲመረቁ እናደርጋለን ብለን አቅደናል። እስካሁን ግንዛቤ የተፈጠረው 111 ሺህ ነው። የተመዘገቡ እየሰለጠኑ ያሉት 30 ሺህ ናቸው። Certify የሆኑ 19 ሺህ ናቸው። ይሄንን አሁንም እናስቀጥለዋለን።
ወጣቶች ስልጠናውን ቢወስዱ የቴክኖሎጂ ክህሎታቸውን ለማሳደግና የኢኮኖሚ ምንጭ ለማድረግ እንደሚያግዛቸው ምክትል ኃላፊው ገልጸዋል።
የኮምፒውተርን ቋንቋ የሚያናግር ዜጋ መፍጠርና ኢኮኖሚ ማሳደግ ነው አንደኛው። ሁለተኛው በነዚህ skill ኦች የበለጸክ ስትሆን ገበያ ታገኛለህ፣ አገር ውስጥም ታገኛለህ፣ እንደገና በውጭም ታገኛለህ። ለምሳሌ programming ሰልጥንና website develop አድርግ። አንዱ website develop ብታደርግ አንተን ደሞዝ የ3 ዓመት ደሞዝ በአንድ website ታገኘዋለህ። እና ትልቅ የኢኮኖሚ ምንጭ ጭምር ነው፣ የእውቀትም የኢኮኖሚ ምንጭ ጭምር ነው። እና በዚያ ልክ ሰው sense አድርጎ ስልጠና በተለይ ወጣቶቹ እኔ በዚህ ላይ የተለየ እውቀት ያላቸው ልጆች እነዚህ እዚህ ላይ ቢረባረቡ ደስ ይለኛል። በነገራችን ላይ ዝም ብሎ ለማሟያ እንደ ተምሬ ያለው ምናምን ለማለት አይደለም፣ እውቀቱ እንዲኖራቸው skill ኡ እንዲኖራቸው እና ተወዳዳሪ ከዓለም ጋር ተወዳዳሪ የሚሆኑ ወጣቶችን ለማፍራት ታሳቢ ያደረገ እና የስራ እድልም ጭምር እዚያው የሚፈጥር እንደሆነ ነው የምመለከተው።
ስልጠናውን በተለያዩ አማራጮች ማግኘት እንደሚቻል ያነሱት ምክትል ኃላፊው ወጣቱ የተፈጠረለትን እድል በአግባቡ በመጠቀም የቴክኖሎጂ አቅሙን ማሳደግ ይጠበቅበታል ብለዋል።
Coders በተመለከተ የቲክቶክ account አለው፣ የቴሌግራም account አለው፣ የ even ዩቲዩብ ላይ ያለ። አማራ ክልል በተመለከተ የአማራ ክልል የመጣ ሆታ ቅድም እንዳልኩ ለ3 ዓመት 760 ሺህ መጥቷል አልኩ። ለዚህ ዓመት 192 ሺህ አለ። እስካሁን ያለ አፈጻጸም ሲታይ ዝቅተኛ ነው። የተለያየ ፖለቲካ አድርጎ የሚወስደው ሰው ስላለ እድሉን ሳንጠቀምበት ሌላው እንዳይጠቀምበት ሁላችንም ይሄ ፖለቲካ አይደለም፣ በቃ ምንም ነገር አይደለም፣ ከምን ጋር የሚገናኝ ነገር አይደለም። ይሄ በቃ pure and pure ክህሎት ነው፣ skill ነው። Skill መሆኑን አውቀን ለራሳችን የመጀመሪያ ለራሳችን ነው፣ ቀጥለን ነው ለሀገራችን፣ ራሳችን ተጠቅመን ለሀገራችን የምንጠቅምና እዚህ ላይ ሳያልፈን እንሰልጥን የሚል በተለይ ወጣቶቹ እንሰልጥን። በግል ኮሌጆች፣ በመንግስት ኮሌጆች፣ በዩኒቨርሲቲዎቹ፣ በ high school ኦቹ በአጫጭር ስልጠና የሚሰለጥኑ ወጣቶች ይህንን ስልጠና በመውሰድ non degree የሆነ skill በማግኘት የበለጸገ አእምሮ በመፍጠር የበለጸገ ሀገር መፍጠር ይቻላል።
በኢትዮጵያ ከ45 ሚሊዮን በላይ የሚሆኑ ዜጎች የኢንተርኔት አገልግሎት ተጠቃሚ መሆናቸው ፕሮግራሙን ለማሳካት ምቹ ሁኔታን ይፈጥራል ተብሎ መታሰቡን መረጃዎች ያሳያሉ።